ድርቅ በሚመለከት ችግሩ ትክክል ነው። የሶማሌም የቦረናም በአካል ለማየት ሙከራ አድርገናል። በሁለት መንገድ ነው ችግሩን ልንፈታ እየሞከርን ያለነው። አንደኛ ከአጭር ጊዜ አንጻር የዕለት ደራሽ ምግብ ለማድረስ ሙከራ ተደርጓል። 750 ሺህ ገደማ ኩንታል እህል ተልኳል። ቦቴዎች ወደ 259 ቦቴዎች እንዲያጠጡ ተደርጓል። የከብት መኖ ተልኳል። Nutrition ለህፃናት እንዲሁም ክትባቶች ተሰጥተዋል። በዚህ ምክንያት ሰው አልሞተብንም። በነገራችን ላይ ረሃብ እኮ ሁሉም ሀገር አለ። የኢትዮጵያ የተለየ ነገር እንዳይመስላችሁ። ችግሩ ሰው ሲራብ ሀገሪቱ አብልታ ከሞት ትታደጋለች ወይ አትታደግም ነው ዋናው ጥያቄ። ከዛ አንጻር ሰው አልሞተብንም። ይሄ እንደ ጥሩ ነገር እናያለን። ከከብቶች አንጻር ትልቅ ጉዳት ደርሷል። አርብቶ አደሩን መደገፍ እና መልሶ እንዲቋቋም ማድረግ ያስፈልጋል። ከረዥም ጊዜ አንጻር ሁለት ስራ ነው። አንደኛው ውሃ management፣ ውሃ ውሃ ውሃ፣ የኢትዮጵያ መፍትሄ እሱ ነው። ሁለተኛው የገበያ ትስስር መፍጠር፣ ከብቶቻቸውን የሚሸጡበትን መንገድ መፍጠር። ለዛ ምቹ ነገር እየተፈጠረ ከሄደ አርብቶ አደር አካባቢዎች ቦረናም ሶማሌም በእርግጠኝነት ለሰው ይተርፋሉ። ምርጥ መሬት አላቸው፣ ሰው አላቸው። ችግሩ ውሃ አድርሰን ቅድም እንዳነሳሁት እያረሱ ከብቶቻቸውንም በተለመደው መንገድ እያራቡ ከሁለቱም እየተጠቀሙ አንዱ ሲጎዳ በአንዱ survive እንዲያደርጉ አለማድረጋችን ነው። እሱን እየፈታን እንሄዳለን። በእኔ እምነት በሚቀጥሉት ዓመታት አሁን የጀመርነው መንገድ ከጀመር ይሄ ጉዳይ መልክ ይይዛል ብዬ ተስፋ አደርጋለሁ። ሰፋፊ ስራዎች እየሰራን ነው። አሁን ዝርዝር ጉዳይ እዚህ ማንሳት አልፈልግም።